ካሜራ አድርጌያለሁ። ይሄን አልክድም። እኔ ወድጃት እሷ ሳትወደኝ እንደምኖር የገባኝ በገባች በሳምንቱ እዛች ጠባብ ቤት አልጋ ላይ ተኝተን ሌላ ወንድ ላይ መሄድ እፈልጋለሁ አለችኝ መሲ። ግን አንድ አይደለም፣ ሁለት፣ ሶስት፣ አራት፣ አምስት፣
ምኑ
ስድስት ወንዶች ጋር ስታወራ ስልኳን መርምሬ አይቻለሁ። ፍቅሬ ይላታል። What? ትዳር ላይ ሆነሽ እንዴት ነው ፍቅሬ የምትባየው? ምርጫ የተሳሳተ ቢሆንም አውጥቼ ሚዲያ ላሳየው። ለምን የኔን ደስታ የሚፈልግ ሰው ብዙ ስለሆነ እዩልኝ ነው። ስራ አትሰራም። ሆቴል ነው የምንበላው፣ takeaway ይዘን ነው የምንገባው፣ ልብስ ውጭ ነው የምናሳጥበው። አስቢ፣ የሆነ ሰው እንዲያያት አትፈልግም ነበር። ያንን አሁን ላይ ሆኜ ሳስበው ለምን እንደዛ አደረገች ብዬ ሳስብ ከኔ ጋር ወደፊት መኖር ፍላጎት ላይኖራት ይችላል።
ብዙ ቀን እንጣላለን። ሲጀመር ግን ምክንያቱን ማወቅ አልችልም። ማለት ውሃ ቀጠነ ነገር አለ አይደለ? እንደዛ ነገር ነው። በቃ ከራሱ ጋር አይደለም።
አንቺ ቤት ውስጥ ካሜራ ሲደረግ ፈቃደኛ ነበርሽ?
ቤት ውስጥ ካሜራ አሁን ላይ በጣም ሲብስብኝ ምን ሲልብኝ ነው ሁሉንም ነገር በቃ እንዲሆነ ይሁን፣ social media ውም ላይ ከወጣ የሚውጣ። ጭራሽ ሰው አይወድም፣ ሰዎችን አያምንም። እንደዚህ ቢያደርጉኝስ እንዲህ ቢሆንስ ነው። እግዚአብሔር ምስክሬ ነው። አንዲት ብር አልነበረኝም ሲወጣ ማለት ነው። የዛኔ አንዲት ብር አልነበረኝም። ተስፋ የምትባል ልጅ አለች፣ 40 ብር ሰጠችኝ። ብዙ ነገር የዛኔ አዳሬን ያውቃል እንዴት እንዳደርኩ ማለት ነው። ከቤት ውስጥ ውጣ አለችኝ። ሲጀመር ቤቱ የኔም የሱም አይደለም። እሷ እንደዚህ አድርጋኝ መታኝ ምናምን፣ እኔ እሱን ጭራሽ ከላይ እንዴት ብዬ ነው ልመታው የምችለው? በቃ እሱ
ደሞ ምን ጣለብኝ ልጅሽ ቤት ማን በክፉ አየብኝ ልጆችሽ አላሜን ያም በዚህ ዘመን በርስት ይጣላል ቢሉኝ እንዴት በርስት ይጣላሉ ቢሉኝ እንዴት ልመን።
ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? በሀገር ውስጥም በውጭም ያላችሁ፣ እኔ ያለው እግዚአብሔር ይመስገን። እንግዲህ ሰሞኑን ያው ዩቱብ ላይ የሚዘዋወር ነገር አለ። እሱም ደግሞ በትዕግስትና በስጦታው ማለት ነው። እንግዲህ ይቅርታ እየጠየቅኩኝ መስራት አልነበረብኝም። በእርግጥ ግን እኔም ደግሞ የተሰማኝን ያው ማንም ሰው ስለሰራበት ማለት ነው በስጦታና በትዕግስት መጥቻለሁ። ትዳር ማለት በመጀመሪያ እግዚአብሔር ባርኮ ሲሰጥ ነው። ሁሉንም ነገር ከፈጣሪ ሲሆን ነው። በተለይ ደግሞ እንደዚህ ሳይጠናኑ ምናምን የሚጋቡት በእርግጥ ብዙዎች አሉ ጥሩ ደረጃ ላይ ያሉ በ social media ተዋውቆ ምናምን። እና አሁን እኔ በየትኛው ወገን ራሱ እንዲህ ማለት እንዳለብኝ አላውቅም። እሷም የምታወራው ወሬ ሌላ ነው፣ እሱም የሚያወራው ወሬ ሌላ ነው። በእርግጥ እሱ ቤተሰብ የለውም፣ እሷ ቤተሰብ አላት። እና እኔ በእርግጥ በጣም ያሳዝነኛል። በእውነት ነው የምላችሁ። ያው ከመጀመሪያው ሸገር ኢንፎ ላይ ቀርቦ ባለበት ጊዜ ጀምሮ እከታተለዋለሁ። ያው እሷን ካገባ በኋላ መሰለኝ ያው ዩቱብ ላይ ምናምን አይገባ በጣም ነበር የምከታተለው። እና እንደዚህ ብቸኛ አይነት ሰው ደግሞ ሲገኝ እንደዚህ ቤተሰብ የሌለው ሰው ምናምን በጣም ብዙ ነገር ይሰማል። እኔም ካለ ቤተሰብ ስለኖርኩ ማለት ነው ለረጅም ጊዜ ካለ እናቴ ካለ ወንድ ምናምን ያው ከቤተሰብ ርቄ በልጅነቴ ጠፍቼ ለ8 ዓመት ካለ ቤተሰብ ኖር ያለው እና የዛን ጊዜ የሆነ አይምሯቸው ራሱ ጥሩ አይሆንም በእውነት። እና ብዙ ነገር ስላሳለፍኩም እኔም ጎዳና ራሱን ያድሬ ያውቃለሁ ከኔ ቢጤዎች ጋር ቤተ ክርስቲያን ጎዳና ሁሉ ኑሬ ስለማቅ አሁን የእሱ የሚሰማውን በሙሉ እኔ ይሰማኛል እና አውቀዋለሁ። ብትቺ ሴት ልጅ መቼም ብላተኛ ናት። ምናልባት የሆነ የቤተሰቦቹ ምናምን ነገር ተጽዕኖ ምናምን በቃ የሆነ ፍላጎት ስለሚፈልጋቸው ቤተሰቦቹንም ስላጣ ምን ስላለ ምናልባት ያ ቤተሰቦች የማን ናቸው ምናምን የሚለው ተጽዕኖ ምናምን በቃ አለ አይደለ አይምሮ ውስጥ አድሮበት ከሆነ ከቻልሽ አንቺ ሴት ልጅ ነሽና ጸበል ቦታ ብትወስጂው እንደዚህ አይነት ሰው ግን አይገኝም። በእውነት አንቺን ትዕግስት የምታይኝ ከሆነ ምናልባት የሚደርስሽ ከሆነ ማለት ነው። ያው የውስጡን ባናቅም ሚዲያ ላይ እንግዲህ እንደተናገረው ከሆነ እሱ ጋም ጥፋት እንደሌለ ካሜራ ብቻ ማድረጉ እንደሆነ ሲጀመር ደግሞ ማለት ነው አንድ ውሸት፣ እኔም አንድ ውሸት ያገኘሁብሽ ነገር ቢኖር አረብ ሀገር ተኑሮ እንዴት ነው ስለ ካሜራ አላቅም የሚባለው? ለዛውም አረብ ሀገር የሚያደርጉት አረቦቹ በተለያየ አይነት ነው። በእስክርቢቶ ያደርጋሉ፣ ምስማር በሚመስል ነገር ያደርጋሉ። እንዴት ነው ካሜራ አላቅም ብለሽ የምትይው? ይሄ ውሸት ነው። ስለዚህ ካሜራ የሌለበት የሰለጠነበት ሀገር ኑረሽ፣ ለዛውም ዱባይ ኑረሽ ማለት ነው፣ እንደ አረብ ካሜራ የሚያደርጋል እንደ ካሜራ አላቅም ብለሽ የምትይው ይሄ በቃ ይሄ ግግም ያለ ውሸት ነው። እና ካሜራ የሌለበት ቤት የለም። ምንም የፈለገ ድሃ እንኳ ቢባልበት ቤት ካሜራ የሌለበት የለም። እና ካሜራ ምናምን አላቅም ብለሽ የምትይው ተሳስተሻል የኔ ውድ። ለማንኛውም ማለት ነው እቺ ሰው አይወድም ምናምን የምትይው ምናልባት የሆነ የአይምሮ ችግር ሊኖርበት ይችላል። ኦርቶዶክስ ከሆንሽ ደግሞ ጸበል ምንም ምንም ብለሽ ወደፊት ከሱ ጋር መኖር የምትችይ ከሆነ ሴት ልጅ ናት ወንድ ማሸነፍ የምትችለው። እንደሱ አይነት ወንድ ደግሞ አይገኝም። በጣም የስራ ሰው እንደሆነ ደግሞ ያየን ነው። የስራ ሰው ነው፣ መልካም ልጅ ነው። አንቺ የተበደልሽውም ያው እንግዲህ ተበድያለሁ ምናምን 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 ትያለሽ። እና ለማንኛውም አረብ ሀገር ካሜራ አለ። ስጦታ ወንድሜ፣ እንዳንተ አይነት ወንድም ማግኘት እውነት መታደል ነው። እውነቴን ነው የምለው። ምክንያቱም የአሁኑ ወንዶች እኛ ሰርተን ከኛ እንጂ የሚፈልጉት ቁጭ አድርጎ እኛን የሚመግበን ወንድ የለም። ስለ እውነቱ እኛ ሰርተን እንደነሱ እንድንይዛቸው ነው። እንደው የምትፈልገውን ነገር አሟልታላት፣ ምን ብለህላት፣ ትምህርት እያስተማርካት፣ እኔ እንጃ በስመ አብ መታደል ነው በእውነት። እኔ እንጃ እንዳንተ አይነት ወንድ ባገኝ እኔ አይኔን አላሽም እግዚአብሔርን። ምክንያቱም ጉልበታችንን የሚፈልግ እንጂ እኛን የሚፈልገን የለም። ደግሞ ፈጣሪ አያገናኝም አያገጣጥምም። እና ለማንኛውም አይዞ የኔ ወንድም፣ እግዚአብሔር አምላክ ካለ ከቤተሰቦች ያገናኘ። ያው እንግዲህ አልፈልግም አብሬያት መኖር አልፈልግም ምናምን ነገር ብላል። እግዚአብሔር አምላክ ለአንተም የተመቸውን ጥሩዋን እንደ እናት እንደ አባት እንደ እህት የምታስበውን ደግሞ እግዚአብሔር አምላክ ያገናኝን። ለእሷም እንደዛው። በብዛት ያው ሚዲያ ራሱ መውጣት የሌለበት ነገር ብዙ ነገር ሚዲያ አውጥታችሁታል። ለማንኛውም ለአንተም የተሻለውን ለእሷም የተሻለውን እንግዲህ ፈጣሪ ይስጣት። ሁል ጊዜ ጭቅጭቅ ካለ ደግሞ በጣም ነው የሚያስጠላ። ሁሌ ጭቅጭቅ ስትወጣ ስትገባ እንደዚህ ጭቅጭቅ ያለበት ቤት መለያየት ይሻላል። ምክንያቱም በጣም ከባድ ነው። በኋላ ላይ ወደ ሌላ ነገርም በንዴት መገባባት አለና በሰላም መለያየቱ ዞሮ ዞሮ እንደ ዘመድ እንደ እህት እንደ ቤተሰብ የምትጠያየቁበት ሊሆን ይችላል እና እንደዛ ነው የምለው። ለማንኛውም ያው ብዙ ሰዎች ከእናንተ ትምህርት ሊወስዱ ይችላሉ። እኔም የወሰድኩት አንድ ትምህርት አለኝ። በቃ እኛ ፈጣሪ የሚፈልገውንና በቃ ማለት እንደዚህ የተበደለውን እንትን ያለውን ሰው አያገናኝም። ለምን እንደሆነ አላውቅም። እውነት ስንት የተበደለ አለ። አሁን ትዳር የሚፈልግ እንደዚህ አይነት ወንድ የሚፈልግ ሰው አለ፣ ግን አያገናኝም። እና አንቺ ደግሞ አረብ ሀገርን እስካየሽ ድረስ አረብ ሀገር ካሜራ የሌለበት ቦታ የለም። አረብ በቃ አታውቋቸውም እንዴት እንደሆነ። ሶኬት ውስጥ የሚቀብሩት ካሜራ አለ፣ ብዙ ነገር አለ በአረብ ሀገር ውስጥ ማለት ነው። እና ካሜራ አላቅም እኔ እንደዚህ ሆኖ ነው ያወቅኩት፣ በኋላ ላይ ነው ያወቅኩት በማለቷ ይሄ እንጃ እንግዲህ እዚህ በአይነት ነው ካሜራ የምናየው እኛ ያለንበት ቤት ውስጥ። በተረፈ እንግዲህ ስጦታ ወንድም ያይዞ እግዚአብሔር የተሻለውን ወይ ደግሞ ከቤተሰብ በቃ እንደ እናት እንደ አባት የምትሆን ሁሉም ነገር የምትሆንን ትዳር ፈጣሪ ይስጥ። ይህንን ነው የምለው። ውስጥ ደግሞ ተረጋጋ፣ ትበሳጭ፣ እንደምንም ብለህ ጸበልም ሄድ፣ ምን ስራህን ቀጥልበት። ስራህንም ለምንድን ነው የምታቆመው? ስራህንም ቀጥል። ለምን ብለን ስራ የምታቆመው? አንተም ስራህን ስራ።
ከእንደገና ደግሞ ለወደፊት ለምትይዘው ትዳር ትምህርት ሆኖ ያልፋል ይሄ ነገር ማለት ነው። ብቻህን አይደለህም፣ ብቸኛ ስለሆንኩ እንደዚህ ነው እያልክ ስታለቅስ ነበርና ብቻህን አይደለም። የኢትዮጵያ ሕዝብ ሸገር ኢንፎ ላይ ከቀረብክ ጀምሮ ብዙ ቤተሰብ አለ ለአንተ የሚቆረቆርልህ፣ ለአንተ የት ጠፋ ምን ብሎ የሚጨነቅልህ ሕዝብ እኮ አለ። እኔም ደግሞ አንደኛዋ ነኝ። ስለዚህ አይዞህ የኔ ወንድም፣ ጥሩ ትዳር በቃ ለአንተ በጣም የምትጨነቅልህ የሚለውን ትዳር ፈጣሪ ይስጥ። ለማንኛውም አይዞ፣ ይሄ መቼም ድራማ እንዳልሆነ ተስፋ አደርጋለሁ። ምክንያቱም ሸገር ኢንፎ ላይ ውሸት የሆነ ነገር አይቀርብም። እውነተኛ ሚዲያ ስለሆነ፣ እንደዚህ በቃ ትክክለኛ ሚዲያ ስለሆነ እዛ ላይ ውሸት ምናምን አይገባም። እና ስጦታ ወንድሜ አታልቅስም፣ አትበሳጭም፣ እንቅልፍንም ተኛ። ነገ ሌላ ቀን ነው። ነገ ሌላ ደግሞ የተሻለችዋ ሴት ትመጣለች። ስለዚህ አይዞኝ እኔ ወንድም፣ አንቺም ደግሞ መለያየት ካለባችሁ በሰላም መለያየት ነው። ይሄን አክል እንዲያርግለት እኔ እንዲያርጎ ምናምን ምናምን የሚባለው ይሄ ሚዲያ ላይ መውጣት የሌለበት ነገር በእውነት እዛው ገበናችሁ መሸፋፈን ያለባችሁ ነገር ነው። እናንተም ደግሞ ልብሷን ገልጠ እንደዚህ ምናምን ስታሳይ ነበርና እሱ በጣም ይደብራል። እንደዚህ መሆን የለበትም። የሴት ገበና ያው እንደዚህ በቃ እኔ እንጃ እንደዚህ ገላልጠ ምናምን ማየት የለበትም። እሱ ደብሮኛል። ለማንኛውም አይዞ እንግዲህ ወንድሜ፣ አንቺም እንግዲህ የተሻለውን ባል ይስጥሽ፣ አንተም ደግሞ የተሻለውን ሚስት ይስጥ። ለማንኛውም አመሰግናለሁ ስለሰራሁባቸው በዚህ አጋጣሚ ይቅርታ ከምታዩት ከሆነ ቪዲዮ ማለት ነው። ሰላም ሁኑልኝ።